የሆሳዕና ከተማ አስተዳደር በ1.5 ሚሊዮን ብር ወጪ የተገዙ ሞተር ሳይክሎችን ለቀበሌያት ገቢ ጽሕፈት ቤት አስረከበ። ሞተር ሳይክሎቹም የከተማውን ገቢ አሟጦ ለመሰብሰብ ይረዳል ተብሏል። ዱናሞ ዮሐንስ ዝርዝር አለው።
የሆሳና ከተማ አስተዳደር በ1.5 ሚሊዮን ብር ወጪ የተገዙ የሞተር ሳይክሎችን ለቀበሌ ገቢ ጽሕፈት ቤት አስረከበም። ሞተር ሳይክሎቹ የከተማውን ገቢ አሟጦ ለመሰብሰብ ይረዳልም ተብሏል። የሆሳና ከተማ ከንቲባ አቶ ዳዊት ጡምደዶ ገቢ ለሀገር እድገት መሰረት መሆኑን ገልጸው፣ በከተማው የሕዝብ ፍላጎትን ለማሟላት ያለውን ገቢ አሟጦ ለመሰብሰብ ያስችል ዘንድ የተዘጋጀ የሞተር ሳይክል ርክብክብ መሆኑንም ገልጸዋል።
ከተማ አስተዳደሩ 1.5 ሚሊዮን ብር፣ 1 ሚሊዮን 500 ሺህ ብር አውጥቶ የከተማ አስተባባሪ ወስኖ፣ ከዛ በካቢኔ ተወስኖ ለገቢዎች ጽሕፈት ቤት ቅድሚያ ተሰጥቶት፣ ገቢ ካላደገ የከተማ ልማት ማሳለጥ ስለማይቻል በከተማ ልማት ጉዳይ ላይ ማውራት አይቻልም። ገቢ ከሌለ ግንባታ የለም፣ ጤና የለም፣ ትምህርት የለም። እነዚህ ሁሉ ለመስራት ወሳኙ ለከተማ ገቢ ብለን ስላሰብን የከተማ አመራሩ ወስኖ ነው ያስገዛውና ከዛሬ ጀምሮ በስድስቱም ቀበሌ በዋና ገቢ ጽሕፈት ቤት ምክንያት ሳይፈጠር ከተማ ውስጥ ያለውን ገቢ አሟጠን ተጠቅመን ለከተማ ሕዝብ ጥሩ ልማት ለመስራት ወሳኙ ገቢ ስለሆነ፣ ገቢ በሌለበት የየትኛውም ልማት ማሳለጥ ስለማይቻል፣ የከተማ የህዝቡ ፍላጎት ከፍተኛ ስለሆነ፣ ጠያቂ ማህበረሰብ በመፈጠሩ ህዝቡ በመተባበር ገቢ ተሰብስቦ የራሳቸውን አስተዋጽኦ ራሳቸውም እያደረጉ ስለሆነ፣ ህዝቡ በኃይለኛ እየተባበረ፣ በውሃ እየተባበረ፣ በመንገድ ቤት በማፍረስ፣ መንገድ ላይ ያለ ቤት ፕላን በማስከበር ህዝቡ በጣም እየተባበረ ስለሆነ፣ መንግስት ደግሞ ህዝቡ ይሄን ከተባበረ መንግስት በራሱ መንገድ በቂ ገቢ መሰብሰብ አለበት።
በተሽከርካሪ አለመኖር ምክንያት ሲያመልጡ የነበሩ ህገወጥ የንግድ ዝውውሮችን በመከታተል ገቢ አሟጦ መሰብሰብ እንደሚያስፈልግም ተናግረዋል። በሆሳና ከተማ የፋይናንስ ጽሕፈት ቤት ኃላፊ ወይዘሮ ገነት ሰለሞን በ1.5 ሚሊዮን ብር ወጪ የተገዛው የሞተር ሳይክል መሆኑን ገልጸው፣ በከተማው በሚገኙ ስድስቱ ቀበሌዎች ገቢ በአግባቡ ለመሰብሰብ ይረዳልም ብለዋል።
ሞተሩ የተገዛው ዋጋ 1.5 ሚሊዮን ማለት ነው። የተገዛበት ዓላማ ለገቢ ስራ ነው። ምክንያቱም ሆሳዕና ከተማ በራሷ ገቢ የምትተዳደር ከተማ ከመሆኗም አንጻር፣ ሁለተኛ ስድስት ቀበሌ ነው ያለ። ወደ ስድስቱም ቀበሌ ላይ ይህን ገቢ ሊሰበስቡ ሲሄዱ ከቀበሌ ስፋት አንጻር ደርሶ ለመሰብሰብ በጣም ተሽከርካሪዎች ያስፈልጋሉ። ስለዚህ በመጀመሪያ ጊዜ ለገቢ ጽሕፈት ቤት በካቢኔ ተወስኖ በአስገዳጅ በጀት ነው ይህንን ልንገዛ የቻልነው። የከተማችንን ገቢ 100% ለመሰብሰብ ያዋጣናል። ሁለተኛ ደግሞ ይህን ገቢ ቤቶች ዝውውር ጋር ተያይዞ ከባጃጅ ጋር ሲሄዱ የተለያዩ ክራይ አዝማሚያዎቹም ጭምር እየታየ ስለሆነ በሞተር ባለሙያዎች ሄዶ ይህንን ዝውውሮቹን እንዲፈጽሙና የተሻለ ገቢ አፈጻጸም እንዲያመጡ በሚል ነው የተፈቀደው።
በቀጣይም ተሽከርካሪዎች ባለመኖር የሚፈጠሩ ውስንነቶችን ለመቅረፍ ለንግድ ጽሕፈት ቤት በጀት መያዙን ተናግረዋል።
ቀጣይ ደግሞ በተመሳሳይ ገቢ ለመስራት የሚደግፈው ዋና ንግድ ጽሕፈት ቤት ነውና ተመሳሳይ ስድስቱም ቀበሌ ላይ ንግድ ጽሕፈት ቤትን በመኖሩ ምክንያት ለንግድ ለመያዝ ደግሞ በ2017 በጀት ለመግዛት በጀት ይዘን እየተንቀሳቀሰን ነው ያለ ነው።
የፋይናንስ ጽሕፈት ቤት በከተማው ያለውን ገቢ በአግባቡ እንዲሰበሰብ በጀት በመመደብና ደረሰኞችን በወቅቱ በማሳተም በትኩረት እየሰራ መሆኑንም ገልጸዋል። የአራዳ ቀበሌ ገቢዎች ጽሕፈት ቤት ኃላፊ አቶ አድነው ሰዴቦ በበኩላቸው ከዚህ ቀደም ለተቋሙ ተሽከርካሪ ባለመኖሩ ገቢን በታቀደው ልክ መሰብሰብ አለመቻሉን ገልጸው፣ ሞተር ሳይክሉ የከተማው ስፋት ሳያግድ ሕገወጥ ንግዶችን፣ የቫት አጠቃቀምን ለመቆጣጠር እንደሚረዳም ተናግረዋል።
በከተማችን ላይ ያለውን የገቢ አቅም አሟጠን በመጠቀምና ገቢያችንን ከፍ ማድረግ እንድንችል የከተማ አስተዳደሩ specially ከዚህ በፊት በብዙ ጊዜ ተጠይቆና ቃል ተገብቶልን የቆየውን ከንቲባችንን ይህንን ከግምት ውስጥ በማስገባት ይህንን በማድረጉ ለሁላችንም ይህንን ስለተደረገልን እጅግ አድርገን እናመሰግናለን። በጣም ደስ ብሎኛል።
የሴሽዱና ቀበሌ ገቢዎች ጽሕፈት ቤት ኃላፊ አቶ ቦጋለ ደምሴ በቀበሌው ከ271 ሚሊዮን ብር በላይ ገቢ ለመሰብሰብ ታቅዶ እየተሰራ መሆኑን ገልጸው፣ የታቀደውን ገቢ አሟጦ ለመሰብሰብ በከተማው አስተዳደር የተበረከተላቸው ሞተር ሳይክል ምቹ መደላደልን ፈጥሯል ብለዋል።
271 ሚሊዮን በላይ የሚሰበስብ ነው። 271 ሚሊዮን በላይ የሚሰበስብ ቀበሌ ነው ይዤ ያለሁት። ያንን ቀበሌ ደግሞ ከዳር እስከ ዳር ድረስ ሮጦ አከራይ ተከራይ ግብር እንዲሁም ደግሞ ስም ዝውውር፣ የተለያዩ የሚሰበሰቡ ገቢዎችን ተሯርጦ ለመሰብሰብ ይሄ ምቹ condition ይፈጥራል ብዬ እኔ በጣም ደስተኛ ሆኜ።